በሀገራችን አሉ የሚባሉ ታዋቂ ግለሰቦችና ከፍተኛ ባለሥልጣናትን በስማቸው ጫማ በመስራት ከፍተኛ የሆነ ዕውቅና አትርፏል። ከ300 በላይ አርቲስቶች የእሱን በስማቸው የተሠራ ጫማ ተጫምተዋል። ከድምፃውያኖች መካከል ተወዳጁ ድምፃዊ ቴዲ አፍሮ፣ ማዲንጎ አፈወርቅ፣ ጃኪ ጎሲ፣ ታደለ ሮባ፣ ብርሃኑ ተዘራ፣ ኤፍሬም ታምሩና ሌሎችም ጥቂቶቹ ውስጥ ናቸው። ከባለሥልጣናት ደግሞ ሜጀር ጄኔራል ሳሞራ የኑስ ይጠቀሳሉ። በቅጽል ስሙ አቻሬ ይባላል። ከዝግጅት ክፍላችን ጋር ቆይታ አድርጓል። እንድትከታተሉ ጋበዝን። ሰላም። ጤና ይስጥልን፣ እንደምንላችኋል። በመላው ዓለም የምትገኙ የየኔታ ቲዩብ ተመልካቾች፣ ዛሬ እንደ ሁልጊዜ እንደምናደርገው አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን በሀገራችን የሚገኙ ታዋቂ አርቲስቶችና ከፍተኛ የመንግስት ባለስልጣን በራሳቸው ስም ጫማዎችን ለየት ያለ ዲዛይን በመስራት የሚታወቅ ነው። ከእሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እስቲ ለተመልካቾቻችን ራስን አስተዋውቅልን።
እኔ እንግዲህ መደበኛ ስሜ ቸርነት ይባላል። ግን ያው ብዙ ጊዜ የምታወቀው አቻሬ ጫማ በሚል ነው። ጫማ ያው አባቴ ስም ሆኗል እና የምተዳደረው ያው በዚህ ሙያ ነው። ጫማ በመስራት እተዳደራለሁ ማለት ነው።
በተለይ በማህበራዊም ድረገጽ ሊሆን ይችላል፣ በተለያዩ ራዲዮ ፕሮግራም እንዲሁም ቴሌቪዥን ፕሮግራም ላይ አቻሬ በሚል ነው የሚታወቀው እና አቻሬ ማን ነው? አቻሬ ስምን እንዴት ነው ያገኘው? እስቲ ወደዛ እንምጣ።
አቻሬ የሚለው ስም ቅጽል ስም ነው። ከልጅነት ከወጣትነት እድሜ ጀምሮ ነው። ምክንያቱም አንድ የኩባ ተወላጅ ጓደኛ ነበረን። አቻሬ ማለት እንትና ማነህ ከሌ ማለት ነው በኩባ ቋንቋ እና እሱ ሁልጊዜ ስማችን ሲጠፋው እንደዛ ይለን ነበረ። እሱ ከዚያ ጋር ከሄደ ወዲያ እኔም ዝም ብዬ ተቀብዬ ጓደኞቼን እንደዚህ ሰው ስሙ ሲጠፋኝ አቻሬ ማለት ጀመርኩ። የእኔ ስም ቸሬ ነው። እነሱ ተዋህዱና እኔኑ መልሰው አቻሬ አሉኝ ማለት ነው። በዚህ ምክንያት ነው አቻሬ የሚለው ቅጽል ስም የወጣው።
መልካም አቻሬ፣ እስቲ ስለ አስተዳደጉ የት እንደተማርክ እስቲ ግለጽልን ለተመልካቾቻችን።
እኔ የተማርኩት ከአንደኛ ክፍል እስከ 12ኛ ክፍል መድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። እዚሁ አዲስ አበባ ወደ ጉለሌ አካባቢ ነው። አሁን ጉለሌ ክፍለ ከተማ የሚባለው እና የትምህርት ቤት ህይወቴ በቃ ጥሩ ተማሪ ነበርኩ። ዝንባሌ ግን እንደዚህ ሙያ ነክ ነገርና art ነው። Art በጣም እወዳለሁ። አርቲስት መሆን ባልችልም የአርቲስቶች ጓደኛ ሆኛለሁ። ለአርቲስቶች ጫማ እሰራለሁ። በዛ ደስተኛ ነኝ። የትምህርት ቤት ህይወቴ እንደዛ ነበር።
ፍላጎቱ አርቲስት መሆን ነበር?
አዎ፣ በጣም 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 ተምሬያለሁ። ከአንድም ሶስት አራት ቦታ ተምሬያለሁ። ተስፋዬ አበበ ፋዘርን ያው ሁላችሁም ታውቃላችሁ። ሽመልስ አበራ ጋር ተምሬያለሁ። ገድሉ አሰግዶ የቲያትር ክበብ የሚባል ነበር፣ እዛ ተምሬያለሁ። Keyboard ደግሞ ትምህርት ቤት ውስጥ ገብቼ ሁለት ነጋ የሚባል እና እዛ ፒያሳ፣ እንደገና እዛው ፒያሳ ደግሞ ሙሉቀን የሚባል ነበረ አሮጌ ፖስታ ቤት አካባቢ keyboard ም ተምሬያለሁ። ብዙ ጊዜ ሞክሬያለሁ። ግን ወደ ንግድ ደግሞ አዘነበልና እንዲህ እንዲህ እያልኩ ወጣ ገባ እላለሁ።
እንዲሁም እኮ አንዳንድ ሰዎች አቻሬ ቲያትር ጽፏል ነው ተውኗል፣ ሀገር ፍቅር የሚባል ነገሮች አሉ። ያ እውነት ነው?
ሀገር ፍቅር ጽፌ ወይም ተውኜ ሳይሆን ቲያትር produce አድርጌ ነው። እና ቲያትር produce አደረግኩኝ። በተለያየ ምክንያት ቲያትሩ ለሕዝብ ሳይደርስ ቀረ። እሱን የሚያውቁ ሰዎች ናቸው እንደዛ ያሉና ቲያትር አልተወንኩም፣ አልጻፍኩም እዛ።
እንዴት ነው ወደዚህ ወደ ጫማ የበርካታ አርቲስቶችን እንዲሁም በኢትዮጵያ ውስጥ የሚገኙ ጠቅላላ ማለት ይቻላል አንተ ጋር መጥተው ነው በስማቸው ጫማ ያሰራሉ፣ እንዲሁም ከፍተኛ የመንግስት ባለስልጣናትም ያሰራሉ። እንዴት ወደዚህ ስራ ልትገባ ቻልክ?
ጫማ ስራ ውስጥ የገባሁት በልጅነቴ ነው። ወደ 11 12 ዓመት ይሆነኛል። ከሰፈር ውስጥ ነው የጀመርኩት። እንግዲህ አንድ አሰግድ የሚባል የትልልቅ ወንድሞቼ ጓደኛ አለ። እሱ ጋር ቁጭ እያልኩ ጫማ አንዳንድ ነገር መፋቅ እንዲህ ስል ነው የተለማመድኩ። የተለያየ ቦታ ሰርቻለሁ። በመጨረሻ ግን በቃ እንደ ራስ ዳሽን የሚባል ፋብሪካ ውስጥ ገባሁ። እዛ ብዙ ሙያ ዳበርኩ እና የተለያዩ ብዙ ቦታ ሰርቻለሁ። ብዙ ቦታ ብዙ ጊዜ ገልጬዋለሁ። ከዛ በኋላ ግን ምንድነው የሆነው? የግል በሽርክና ከአንድ ጓደኛዬ ጋር ዘርቸር የሚባል ጫማ ቤት ከፈትን። ቸርነትና ዘር አብሩክ ማለት ነው። ሁለታችን አብረን ስሰራ ቆየንና በመጨረሻ ትንሽ አቅም ስናዳበር ለየብቻችን መስራት ጀመርን። በዚህ ውስጥ እየሰራን እያለን ዛሬ 15 16 ዓመት አካባቢ የቻይና ጫማ ኢትዮጵያ ውስጥ በጣም ሲንሰራፋ የሀገር ውስጥ ጫማዎችን ሰው ጣላቸው። በቃ በጣም ጣላቸው። የቻይና ቦታውን ተቆጣጠረ። በእርግጥ የዛን ጊዜ ሀገር ውስጥ ጫማም ችግር ነበረው፣ ብዙ ችግሮች ነበሩት እና እኔም እቃዬን ሰብስቤ አስቀምጬ ወደ ሌላ ንግድ፣ መኪና ወደ መከራየት፣ የተለያዩ ስራዎችን ወደ መስራት ገባሁ። ከ8 ዓመት በኋላ የሀገራችን ጫማ ተሻሽሎ አንዳንድ ጎበዝ ሰዎች ተጠናክረው እየሰሩ ቀጥለው የቻይና ጫማ ደግሞ እየታወቀበት እንበለው እያወቀ ህዝቡ ችግሩን እያወቀው ሲገባ ወደ ሀገር ውስጥ መመልከት በተወሰነ መልኩ ሲጀምር እኔ ደግሞ እቃዬን አነሳው። እቃዬን አነሳውና መስራት ጀመርኩ። ልክ አሁን ነው እንግዲህ ስራውን ስጀምር የዛሬ 7 ዓመት መስቀል ፍላወር አካባቢ እቃዎቹን ቤት ውስጥ ሰራርቼ እዛ መስቀል ጀመርኩ። የሚስቴ ሱቅ ነው። እዛ መስቀል ጀመርኩኝ። እንደው ሰቃቀልኩትና ሰውም አላፊ አግዳሚውም ይመለከተው ጀመር። በዚህ አጋጣሚ እንግዲህ ያው እኔም ከሙዚቀኞች አጠገብ ስለማልጠፋ በጣም ባለውለታዬ ብርሃኑ ተዘራ፣ ጥበቡ ወርቅዬ፣ ማዲንጎ፣ ነገረሙ አሰፋ፣ ኃይልዬ እነዚህ ሁሉ እና አብነት እየመጡ ያዩልኝ ጀመር፣ ይወስዱ ጀመር። አንዳንዴ ሲወስዱት ቆንጆ መሆኑን ሲያዩ በቃ መደጋገም ጀመሩ። እነሱ በጓደኝነት ምክንያት እነሱም እዛ አካባቢ መስቀል ፍላወርን ስለሚያዘወትሩ የኔ ሱቅ እንዲያውም እንደ መገኛ ተቆጠረ እና እንዲህ እያለ ቀጠለ። ከዛ በኋላ ነው የሰውን ፍላጎት ሳይ እኔ ደግሞ በደንብ ተዘጋጅቼ እያሰብኩ ጫማ ስራ እንዲሁ በግምት የምሰራው ምናምን ሳይሆን በጣም ብዙ ሳይንሳዊ ነገር አለው። ማሰብ እስከ መጠበብ ድረስ እንደ ጥበብ እስከ መጠበብ ድረስ ይጠይቃል። ከዛ በኋላ በቃ በጣም አርቲስቶቻችንም ሲደግፉኝ እኔም በትክክል እየተመሰጥኩ መስራት ጀመርኩ። ከዛ እንዲህ እያልኩኝ እንግዲህ ለጓደኞቻችን የተለያዩ ዓለም አቀፍ መድረክ ላይ ሁሉም እንግዲህ ከሌ ከሌ አትልም እየሄዱ ዓለም አቀፍ መድረክ ላይ እየሰሩ መድረክ ላይ በመሀል እየገቡ ዛሬ የአቻሬን ጫማ አድርጌ ነው የዘፈንኩ ለህዝቡ እየነገሩልኝ ሲሉ እኔ ደግሞ አዲስ idea መጣሁና አዲስ ሞዴል ሰርቼ ለመጀመሪያ ጊዜ ለጆሲ ነው የሰራሁት።
ለመጀመሪያ ጊዜ?
መጀመሪያ የጆሲን ጫማ ነው የሰራሁት። Because ጆሲ ማንም የኢትዮጵያ ሕዝብ ያውቃል። አቻሬ የምትለዋን brand ህዝብ ውስጥ እንድትገባ ያደረገው ጆሲ ነው። ጆሲ ሊረዳኝ ነው የመጣው። አንዳንድ ሰዎች sponsorship ይመስላቸዋል። ያው በሚዲያ ላይ የመገኘት ስም የመጠራትን አጋጣሚ ሲገኝ ተከፍሎ ይመስላቸዋል። ጆሲ ግን ተከፍሎ ሳይሆን እኔ ለመርዳት ነው እና በጆሲ ጀመርኩ። ከዛ ቀጥዬ ማዲንጎን ሰራሁ። ሶስተኛም ላይ ማዲንጎን ነው ስወድላት አልበም ሲወጣ ሲወድላት የሚል ጫማ ሰራሁ። በጣም ተወደደ። በቃ ከዛ በኋላ የቴዲ አፍሮ፣ የካሌብ አርአያ ስላሴ በጣም ባለውለታዬ ነው። በነፃ ነው እንትን የሚሰራልኝ ማስታወቂያ።
በነጻ በነጻ በቃ ጫማ እንኳን ይሄን ያህል አይወስዱም፣ ይከፍላሉ። እና በቃ እንዲህ ሲባል በቃ የሁሉ የአርቲስቱ መናኸሪያ አርቲስቱ በቃ ተዋደድን። ያው እኔም አከብራቸዋለሁ፣ እታዘዛለሁ። እና እንዲህ እያለ እንዲህ እያለ በተለይ ይሄ የስሙ ነገር የትም ሩቅ ሀገር ድረስ፣ አሜሪካ ድረስ፣ አሜሪካ ላሉ ትልልቅ ዝነኞች ኢትዮጵያውያኖች ሰርቻለሁ።
ለምሳሌ እነማን?
ለምሳሌ መጀመሪያ የሰራሁት ለኤልያስ ተባባል ነው። ሰው ነው surprise ያደረገው ወስዶ።
ስሙ ነው ነበር የሰራህለት?
ኤልያስ ተባባል እስኪገርሙ ድረስ። ከዛ በኋላ ደግሞ ለእንትና በዛወርቅ አስፋው፣ sorry የማይረሳ፣ አንዳንድ ጊዜ ሌላ ቦታ ነገር ነበርኩኝና ለበዛወርቅ አስፋው ምናምን ለተለያዩ አሁንም እዛ ያሉ አሉ፣ እነ ብርሃኑ ተዘራ አሉ። ሁሉም ኢትዮጵያዊ የተባለ art ዙሪያ ላይ ያለ ብዙ እነ ታማኝ፣ እነ ተቦርነ፣ ብዙ ብዙ በቃ ሰርቻለሁ። ከዚህ አንድ አርቲስት ከዚህ ሲሄድ ጫማ ተሸክሞ ነው የሚሄደው። ከዛ በኋላ እዛ ላለ ኢትዮጵያዊ ሁሉ ያድላል። ከአርቲስቱ ውጭ ብዙ በተለይ ዲሲ ውስጥ ብዙ ይደረጋል። ሌላም አለማት፣ የተለያዩ አለማት አሁንም ራሱ ከውጭ ትእዛዝ አለኝ። እና አብርሃም ማሩ አዘውኛል በስማቸው፣ እነ ሉዳ አራዳ፣ ዲጄ ሉዳ አራዳ አሜሪካ ውስጥ ያለ፣ እሱን ጨርሻለሁ። ሰሞኑን ልክለታለሁ እና ብዙ ሰርቻለሁኝ። እና ከዛ በኋላ ግን የሚገርምህ አርቲስቶቹን በግል የሚወድ ሰው እየመጣ ያዝ ጀመር።
የምመለከተው ለቴዲ አፍሮ የሚል እንትን አለ። ግንቦት 2 ቀን 2007 ዓመተ ምህረት ትልቅ ምክር ለገሰኝ ይላል። ምክርን ከእግዚአብሔር ጋር ወደ ተግባር ሰጪው አሳይሃለሁ። በይበልጥ ከምክር ሁሉ አምላክንና አገርን የሚወድ ልብ ይስጥ ያልከኝ ከልቤ የማይጠፋ ሆኗል ይላል ቴዲ።
አሁን ቴዲሻ ምንድን ነው ይሄ? ኤፍሬም ታምሩ ቤት ነው። ኤፍሬም ታምሩ።
የት ማለት ነው?
ወደዚህ ወደ ሰንዳፋ ለገጣፎ መስመር ነው። ሲሲዲ በጣም ውብ የሆነ ቤት ነው እና እዛ ውስጥ ነው። እዛ ውስጥ ኤፍሬም ጋር ግብዣ ላይ ነበርን። እኔና ቴዲ ትንሽ ዞር ብለን እናወራለን። ያው ቴዲ ደግሞ እንደ ምክር አድርጎ የሚነግርህ ነገር ደስ ይላል እና ቴዲ መጀመሪያ የመከረኝ ነገር ምንድን ነው? አንተ passion ያለ ሰው ነህ። አንተ ትልቅ ቦታ ትደርሳለህ። ሙያህን አይቻለሁ። ስለዚህ ቀጥ ብለህ ስራህን ብቻ መስራት ነው። ሙዚቃ እንደምትወድ አውቃለሁ። ከሙዚቃ ጋር መላቀቅ እንዳልቻልክም ይገባኛል። ጫማ ስራህን ያዝ፣ ትልቅ ደረጃ ትደርስበታለህ ብሎ አሁን ያልጨመርኩትን ምክሮች በተረት መልክ ረጅም ስለሆነ ነው። የሚገርምህ ምክር ነው የመከረኝ፣ በተረት ነው። አንድ ትልቅ ተረት እና ያንን ተረት እና ያ ተረት ባጭሩ ምንድን ነው መሰለህ፣ ሁሉም ሰው ተሰጥቶታል። ሁሉም ሰው ተሰጥቶታል። የተሰጠውን ሁሉ ወስዶ መጠቀም መቻልና አለመቻል ነው። 50% መውሰድ ምንም የማይወስድ ሰነፍ አለ። በደንብ የወሰደ ሰው ደግሞ ብዙ ነገር ይሰራል። እንዲህ አይነት ነገር ነው። ረጅም ተረት ነው። በጣም ደስ የሚል መሳጭ ነው። እሱም ሲነግረኝ ይገርማል። አንድ ትልቅ የቤተ ክርስቲያን አባት እኔን የመከሩበት ነው ብሎ ነው ለእኔ የነገረኝ። ከዛ በኋላ ግን አደራህን ሀገርህንና እግዚአብሔርን የሚወድ ልብ ይስጥህ ብሎኝ ሄደ። ለዚህ ነው እች ተጠቅሳ እዛ ላይ ቁጭ ያለችው። ትልቅ አባባል ነች።
በመጨረሻ እስቲ የምታመሰግናቸው በመላው ዓለም ለሚገኙ ተመልካቾች የምታመሰግናቸው፣ የምታስተላልፈው መልእክት ካለ?
እንግዲህ እኔ የማመሰግነው ማን መሰለህ? ከአርቲስቶቹ ከሌ ከሌ አትልም፣ በሙሉ በሙዚቃ፣ በቲያትር፣ በፊልም፣ ጋዜጠኞች በሙሉ art ዙሪያ ላይ ያሉትን በሙሉ በሙሉ አመሰግናለሁኝ። ሌላ በተረፈ ወላጆቼን ነው። ወንድሜ ትዕግስቱ መንገሻ፣ እነ ቴቴ፣ የዚህ የእህቴ ባል፣ እነዚህ በግል ስማቸውን ጠርቼና ተስፋ አበበ የሚባል የልጅነት ጓደኛዬ፣ አሁንም እንደ ታናሽ ወንድም እኩያ ጓደኛዬ ነው፣ ግን የሚታዘዘኝ በጣም በዚህ ስራ ላይ ትልቅ እገዛ የሚያደርግልኝ ተስፋ አበበ የሚባል አለ። እሱን አመሰግናለሁ።
እኛም ከልብ አድርገን ነው የምናመሰግነው። በየኔታ ቲዩብ በመላው ዓለም ለሚከታተሉ ተመልካቾች ከልብ አድርገን ነው የምናመሰግነው። ያሰብከው እንዲሳካል እንመኝላለን። እናመሰግናለን።
እኔም አመሰግናለሁ። የኔታንም ጨምሬ አመሰግናለሁ።